የካቶሊክ ቄስ የሆኑት Pope ፍራንሲስ የተለያዩ መረጃዎች እየወጡባቸው ነው። የሚወጡባቸው መረጃ ምንድን ነው? እኒህ ሰው ሰይጣናዊ አምልኮ ያደርጋሉ ወይም ደግሞ ሰይጣናዊ ድርጊት ውስጥ የሚሳተፉ ሰው ናቸው የሚለው ከወጡባቸው መረጃዎች መካከል የሆነው ይህ ፎቶ ነው። ይህ ፎቶ ላይ ያሳዩት ምልክት የሰይጣናዊ አምላኪዎች የሚጠቀሙበት ምልክት devil horn ነው እና እኒህ ሰውዬ እውነትም የሰይጣን አማኝ ናቸው በማለት ብዙ መረጃዎች social media ላይ እየተሰራፉ ነው። እና ይህ ምልክት እውነት የሰይጣን devil horn ነው የሚለውን በመረጃና በማስረጃ የምናረጋግጥ ነው የሚሆነው ማለት ነው። እስቲ ከዛ በፊት ግን ይህ ምልክት እነማን እነማን celebrity ዎች ተጠቅሞታል የሚለውን ላሳያችሁ። የሪያል ማድሪድ ተጫዋች የሆነው ኢስኮ ይህንን ምልክት ተጠቅሞበታል። እንደዚሁም ኦባማ፣ እንደዚሁም ደግሞ የራፐር የሆነው የዊል ስሚዝ ልጅ የሆነው ጄደን ስሚዝም ተጠቅሞታል ማለት ነው። እና ይህ ምልክት እንደምታዩት ነው፣ የእጅ ምልክት የ devil horn ወይም ደግሞ የሰይጣን እምነት ተከታዮች የሚጠቀሙበት ምልክት ነው ወይ የሚለው፣ በዚህ ምክንያት Pope ፍራንሲስ እውነትም የ devil worship ያደርጋሉ ወይ ሰይጣናዊ አማኝ ናቸው የሚለውን ነገር መረጃ ሊሆን ይችላል የሚለው ነገር ፍጹም አሳማኝ ነገር አይደለም። ምክንያቱም ይህ ምልክት የ devil horn ሳይሆን የአሜሪካ sign language የሆነው ILY ነው። እንግዲህ በእንግሊዝ alphabet የምልክት ቋንቋ ማለትም መስማት የተሳናቸው በምልክት ይግባባሉ እና በ alphabet ሲቀመጥ ይህ ምልክት ILY ይባላል። ይህ ማለት የሶስቱ ቃላት አንድ ላይ ምልክት ነው። ማለትም I ማለት እንደዚህ ነው በምልክት ቋንቋ በ American Sign Language። L ደግሞ እንደዚህ አለ፣ ይሄ Y አለ። አጠቃላይ ደግሞ ምን ይመጣል? ILY ወይ ደግሞ I love you በማለት deaf language ወይም መስማት የተሳናቸው ሰዎች ይህንን ምልክት ፍቅራቸውን ለመግለጽ ይጠቀሙታል ማለት ነው። እናም Pope ፍራንሲስ ይህን ምልክት ከፊሊፒን Pope ከሆኑት ጋር ይህን ምልክት ያሳዩት በካቶሊክ እምነት ስር ያሉ የ deaf language ማለትም መስማት የተሳናቸው ሰዎች የሚጠቀሙበት ቋንቋ ነው እና ፍቅራቸውን ለመግለጽ ወይ ደግሞ I love you ለማለት ነው። ILY ነው። የ devil worship የሚያደርጉ ሰዎች የሚጠቀሙበት devil horn ምልክት ይሄኛው ሲሆን የ ILY ደግሞ የ American Sign Language I love you የሚለው እንደዚህ ነው ማለት ነው። እና በሁለቱ hand sign ኦች በጣም ሰፊ የሆነ ልዩነት አለው። ነገር ግን ስለ Pope ፍራንሲስ በዚህ ምልክት ብቻ judge ልናደርጋቸው አንችልም። ከዚህ የባሱ በጣም ብዙ ብዙ የሚወጡ መረጆች አሉ እና እነዛ መረጆች ግን እውነትም እኒህ ሰውዬ ከበስተጀርባ የሆነ ነገር አላቸው ተብሎ የሚያሳምን ነው። እና ይህንን ቪዲዮ እንድሰራላችሁ የምትፈልጉ ካላችሁ like እንዲሁም comment ላይ repost እና copy link አድርጉልኝ እና ይህ መረጃ አጋርቻችኋለሁ። እስቲ እናንተም ሀሳባችሁን comment ላይ አስቀምጡልኝ።